መልካም ምኞት ያው እንግዲህ ዶሮ ይሸጥልኝ ነው። ሌላ ምን አለ ብለሽ ነው?
ብሶበታል። የባሰ ነው፣ እንዲያውም የባሰ ዘንድሮማ በጣም ውድ ነው ሁሉ ነገር።
እንደ ገጠር ዲያስፖራ እግሬን ታጥቤ እንደውም እጄን ታጥቤ ፎቶ ብነሳ ደስ ይለኛል።
የዘንድሮ ጨምሯል፣ ሁሉ ነገር ጨምሯል። ዘንድሮ በጣም ጨምሯል። አምና ደህና ይሻል ነበር።
እንቅስቃሴ አለ። ያው ሰው መብላቱን አይተው።
ሽምብራም ከገባ ስጋ ነው። በቃ ዋና ምንድነው ጤና ነው።
አይችልም። ከአቅሜ በላይ ነው የሆነው። 120 ብር ነው የሚሉት። የመጨረሻ ደረጃ አነስ ያለ ሽንኩርት 95 ብር ይላሉ።
ሰላም ጤና ይስጥልን ውድ የኢቴንፎ ቤተሰቦቻችን እንዴት ሰነበታችሁ? ዛሬ እንግዲህ ወደ ቄራ ገበያ ጎራ ብለን የገበያውን ሁኔታ check እያደረግን እያጣራን ያለ ነው። የኑሮውን ሁኔታ እያሳየን ያለ ነው ለእናንተ። እንዲሁም ደግሞ በአጋጣሚ ሁሉ የምናገኛቸውን አቅመ ደካሞች እንዲሁም ደግሞ ለመግዛት የከበዳቸውን ሰዎች የዶሮ ሽልማት እያቀረብን ያለበት ሁኔታ ነው ያለው። እንግዲህ ከፕሮግራማችን ጋር አብራችሁን ቆዩ። መልካም በዓል ይሁንላችሁ። ሰላም፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እዚህ አሁን የተገኘሽው ምን ልታደርጊ ነው?
አይ ዝም ብዬ ገበያውን እና ገበያውን ለማየት ነው። ዶሮ ስንት እንደሆነ ለማወቅ ነው
እንጂ ዶሮ ልትገዢ አይደለም?
አይደለም፣ ለማወቅ ነው።
ለምን?
ያው እንግዲህ ሁኔታውን አይተን እንገዛለን ብዬ ነው፣ በአቅሜ ማለት ነው።
እንግዲህ አሁን ኑሮ ተወደደ፣ ብዙ ሰው እያማረረ ነውና አንቺስ ምንድን ነው ገበያውን ስታየው ምን ተሰማሽ?
በጣም የኑሮ ሁኔታ በጣም ከባድ ነው እና ለድሃም ለምንም የማይሆን ነገር ነው እና ለድሃም ተመጣጣኝ አይደለም።
አይደለም።
አይደለም። አዎ።
እስቲ ምናልባት እኛ ዶሮ ልንሸልም አስበን ነው የመጣ ነውና ብትሸለሚ ምን ይሰማሻል?
ደስ ይለኛል በጣም።
ብዙ ነገር እናቀላለን።
አዎ እውነት እሱ ነው ዋናው። ከሌሎቹ በስተቀር ሁሉም እሱ ዋናው ነው። እሱ ዋናው እሱ ነገር ነው።
ዶሮ ዋናው ነገር ይሄን ዶሮ ከኢትዮ ኢንፎ ለበዓል ስጦታ።
መልካም ዓመት በዓል፣ እድሜና ጤና ይስጣችሁ። እናመሰግናለን።
ማስተላለፍ የምትፈልጊው ምኞት ካለሽ በአዲሱ ዓመት አዲስ ነገር ማስተላለፍ የምትፈልጊ ከሆነ፣ ለቤተሰብ ለዘመድ እንኳን አደረሳችሁ ማለት የምትፈልጊ ከሆነ እድሉ ልስጥሽ።
ለወንድሜ፣ ለቤተሰቦቼ፣ ለጠቅላላው ሃይማኖት ተከታዮች ሁሉ መልካም ዓመት በዓል እላቸዋለሁ።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ። መልካም ቀን።
እንደምን አለሽ?
ደህና አልሐምዱሊላህ።
እሺ፣ ስምሽን ማን ልበል?
ቀለሟ ተካ።
ቀለሟ ተካ። እንግዲህ አሁን እዚህ ለበዓል የሚሆኑ ግብአቶችን ይዘሻል። ሎሚ እና አሪቲ ምናምን ነገር አለሽ። እንዴት ነው ገበያው ያለው ሁኔታ?
ቀዝቃዛ ነው።
ለምን ማለት የበዓል ዋዜማ ነው።
ቀዝቃዛ ነው። እንደሌላ ጊዜ አይደለም።
የኑሮ ውድነት ይባላል። አሁን ሰዎች ብዙ ነገር ጨምሯል እያሉ ነው። አንቺ ጋስ እንዴት ነው?
እኛም ጋር ጨምሯል። አይደለም ሌላ ከቄጤማ አንስቶ ጨምሯል።
ስለ ሁኔታዎቹ በደንብ አስረጅን። ስለ ሎሚ ዋጋ፣
ስለ ሽንኩርት አሁን በፊት ምንገዛው 2.50 ነበረ፣ አሁን 3.50 ሆነዋል። ሪቲ 250 ብር ነበረ የሚገዛው፣ አሁን 400 ብር ነው። ቄጤማ ከሌላ ጊዜ 1000 ብር ነው የጨመረው። በቃ ሌላ ይሄ ሎሚ በ60 ብር ነበረ የሚገዛው፣ ዛሬ 120 ብር ነው የተገዛው። በቃ ሌላ ጎመን ያው በበፊቱም ዋጋ ነው፣ አልጨመረም።
በዓሉን ተከትሎ ነው የጨመረው ወይንስ የኑሮ ውድነት?
የኑሮ ውድነት ነው የጨመረው እንጂ በዓሉ ተከትሎ የጨመረው ይሄ ቄጤማ ብቻ ነው፣ ሌላ ነገር የለም።
መልካም፣ እንግዲህ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እኔ ምንም ሌላ ማስተላልፈው ነገር የለም። ለሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናለን።
እኔም አመሰግናለሁ።
እስቲ ራስዎትን አስተዋውቁኝ።
አቶ ፀሐይ ነጋሽ እባላለሁ። የመጣሁት ወረዳዬ አገና እዣ ውስጥ አገና ዋድዬ ቀበሌ ማህበር ነው ማለት ነው።
ከጉራጌ ክልል ነው የመጡት?
አዎ።
አሁን እዚህ የመጡት ቢላ ለመሸጥ ነው ለአዲስ አበባ የመጡት?
አዎ። እኔ በአመት ሁለት ጊዜ እመጣለሁ። ፋሲካ፣ እንቁጣጣሽ እመጣለሁ። በቃ ከዛ ውጪ ነገር አልመጣ እዚህ አልመጣም። እኔ ገጠር ነው የምኖረው። በቃ
ይሄን ለመስራት እና ቤተሰቦቾትን በዚህ ነው የሚያስተዳድሩት?
እዛ ገጠር እርሻ አለ። ግን ይህን ትንሽ ሽጬ ለአንድን መዋጮ መንግስት የሚጠይቀኝ ነገር ለመክፈል እመጣለሁ እዚህ።
እስቲ ከባለፈው አመት የዛሬው አመት ገበያ ምን ይመስላል የሚለውን ዞር ዞር ብለው ካዩትም እንደገና ደግሞ እርሶ ከሚሸጡትም አንጻር እስቲ ንገሩ።
በጣም እቃ ውድ ነው የለኝም። በጣም ውድ ነው። ከፊት ከምሸጭበት አሁን ከምትገዥበት በፊት በምሸጭበት ነገር ነው የሚጠይቁሽ። በቃ ሰው ገንዘቡ ማለት ነው። በጣም እቃ እየቀጠለ ነገሮች የኛ ደርዘኑ 54 ነበር፣ አሁን 300 ብር ገባ የኛ ደርዘኑ ማለት ነው። ያኛው 160 ብር ወጣ ነበር ደርዘኑ፣ አሁን 200 ብር ገባ። እና አሁን እየጨመረ እየጨመረ ነው የሚሄደው ገንዘቡ ምናምን ነው፣ ሁሉም እየጨመረ ነው። እና እኔ 10ም 5ም ትንሽ አግኝቼ እኔ አሁን ነገና ዛሬ ብቻ ነው እዚህ ጋር የምገኘው ማለት ነው።
ከዛ በኋላ ወደ
ከዛ በኋላ አገር ቤት ነው በቃ፣ እዚህ አልቀመጥም።
መልካም።
አዲስ አበባ መጣ በአመት ሁለት ጊዜ ነው የምመጣ ነገር ነው።
ታዲያ ለበዓል ምን ተዘጋጅተዋል ወደ ቤተሰብ ለመቀላቀል?
ምን ባለኝ ነገር ትንሽም ነገር እኔ ቆሎም ሆነ ትንሽ ነገር አዘጋጅቼ እንትን ብዙ ነገር እዚህ ደግሞ እኔ ወንድሞቼ ዘመድ ስላለ ትንሽ ድጎማ ያደርጉልኛል ስሄድ ማለት ነው። እና በቃ ለዛ እንትን
እኛ ከኢትዮ ኢንፎ ነው የመጣ ነው። ዛሬ እንግዲህ ያገኘናቸውን ሰዎች በአጋጣሚ የዶሮ ሽልማት እየሰጠን ነውና ለእርሶም እንግዲህ አንድ የዶሮ ሽልማት እናበረክታለን። እርሶም ደግሞ በጉራጌ ባህል ይመርቁናል።
እሺ፣ እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
በደህና ድረሱ።
አሜን።
በደህና ድረሱ። እግዚአብሔር የያዛችሁት እንትን የትልቅ ቦታ የሚያደርሳችሁ ነገር ይሁን። በእኔ የጎደለ ሚካኤል ይሙላው። በቃ ሚካኤል ይሙላው። እግዚአብሔር ይመስገን ድረስ።
እስቲ አዲስ ዓመት እንደመሆኑ መጠን ለሀገራችን፣ ለሕዝብ፣ ለኢትዮጵያ ሕዝብ የሚመኙትን ምኞት እንደገናም ደግሞ ለሀገራችንም መልካም ምርቃት መልካም ምኞቶትን አስተላልፉ እስቲ።
ሀገራችን በጥሩ ሰላም ጥሩ ዘመን እንዲመጣላት በፍቅር በምናምን እንዲሰድ ደስ ይለኛል። እኔ እግዚአብሔር ሰላም ሊያመጣው ነው ደስ ይለው። ሁልጊዜ እኛ በራብ መኖር አንችልም። እኛ ሀገራችን ብዙ ነገር ሰርተሽ መኖር ትችላለሽ። በቃ ግን ራብ እንትን አይልም። ሰላሙን ያምጣልን። በቃ ሰላሙን ያምጣልን። በእኔ ጉዳይ እግዚአብሔር ይሙላው። በቃሽ።
እናመሰግናለን በጣም። ሰላም እንደምን አለ? እስቲ ራስን አስተዋውቀን።
ስሜ መሰረት እባላለሁ።
በዶሮ ንግድ ላይ ተሰማርተን ያገኘንህና እስቲ ከባለፈው አመት የዘንድሮ ምን ይመስላል ያለው የገበያ ሁኔታ፣ ዋጋው፣ የኑሮ ውድነቱ ምን ይመስላል? እስቲ ንገረን።
Okay፣ አሁን የኑሮ ውድነት ዶሮ ላይ ዋጋ አምናም ተመሳሳይ ነው፣ ዘንድሮም አምና በሚሸጥበት ዘንድሮም እየተሸጠ ነውና አምናም 1000 ምናምን ነበር፣ ዘንድሮም 1000 እስከ 1200 1300 ብር ነው እና ልዩነት የለውም፣ የዋጋ ልዩነት የለውም። ተመሳሳይ ነው፣ ከአምናው ጋር ተመሳሳይ ነው።
እስቲ 1300 የሚባለውን አሳየን።
1300 የሚባለው እነዚህ ማለት ነው። ወላይታ ይባላል በእነዚህ ማለት ነው።
አሀ፣ ምንድን ነው አገር አለው?
አዎ ይለያያል። አበሻ አለ፣ ወላይታ ማለት ያው mixed ማለት ዲቃላ ማለት ነው።
አሀ።
የተዳቀለ።
እስቲ የአበሻውን ዶሮ ደግሞ አሳየን።
አበሻ ዶሮ ደግሞ የሚባለው በእነዚህ ማለት ነው።
ያው በጣም ይጣፍጣል ጥሩ ነው የሚባለው የአበሻ ዶሮ ነው። አንተስ አስተያየት ምንድን ነው እዚህ ላይ?
አዎ የኔ አስተያየት ከዚህ ላይ ምንድነው ታውቂያለሽ? አበሻውም ዲቃላውም አንድ ነው፣ ተመሳሳይ ናቸው። ግን አሰራር ይወስነዋል ብዬ አስባለሁ። ምክንያቱም ሁለቱን ተጠቅሜ ስላየሁት።
ስለዚህ ሙያዋ ነው እንጂ ዶሮ ልዩነት የለውም እያልከኝ ነው።
የአሰራር ሁኔታ ነው እንጂ ሁለቱም አንድ አይነት ተመሳሳይ ነው። ገብቶሻል? ግን የተወሰነ taste ልዩነት የተወሰነ ሊኖረው ይችላል። ግን አሰራር ነው ብዬ ነው የማስበው።
የ taste ልዩነት እንግዲህ እስከ መቼ ነው አሁን የበዓል ገበያው የሚቆየው?
ይህ ባህል ገበያ የሚቆየው እስከ አሁን ለምሳሌ ሮብም ጾም ነው። እግዚአብሔር ይመስገን አሁን ደህና ነው አየሩ ምናምን አሪፍ እየሸጠ
ጥሩ ነው አየሩ ያለ ገዢ አለ።
አሪፍ ነው እግዚአብሔር ይመስገን።
እሺ ስለሰጠህን interview እናመሰግናለን። መልካም ምኞትህን ተመኝተህ እንጨርስ።
መልካም ምኞት ያው እንግዲህ ዶሮ ይሸጥልኝ ነው፣ ሌላ ምን አለ ብለሽ ነው።
አዲስ አመት ነው፣ ሌላ ነገር ምኞት የለም።
አዲስ ዓመት ለሁሉም ኢትዮጵያዊ እንኳን አደረሳችሁ፣ ለክርስትና እምነት ተከታዮች እንኳን አደረሳችሁ እላለሁ።
እሺ እናመሰግናለን። ይሸጥልሃል ብለን እናስባለን።
እሺ አመሰግናለሁ።
እሺ አመሰግናለሁ። ሰላም እንደምን አለሽ?
እግዚአብሔር ይመስገን።
ስምሽን እስቲ ንገሪኝ።
ስሜ መሰረት።
እሺ መሰረት፣ ገበያ ውስጥ ነው የተገናኘ ነው። ምን ልትገዢ ነው የመጣሽው? የዋጋው ሁኔታ ከባለፈው አመት የአሁኑ አመት ምን ይመስላል?
በጣም በጣም over ነው፣ እጥፍ ነው የጨመረው። ምንም አይነት ነገር የወረደ ነገር የለም። እኔ አቅሜ ያው ስለማይችል 500 ብር ምናምን አገኛለሁ ብዬ ነው የመጣሁትኝ። በኤጀንሲ ነው የምሰራው ማለት ነው ስራዬ እና ስለዚህ ከአቅሜ ጋር የሚችለውን ካገኘው ነው የምገዛው የነበረው ማለት ነው። እግዚአብሔር ደግሞ እንደ አጋጣሚ እናንተን አጋጠመኝ።
እስቲ ሽንኩርትም ጠይቀሽ ይሆናል።
ያለው አይችልም፣ ከአቅሜ በላይ ነው የሆነው። 120 ብር ነው የሚሉት። የመጨረሻ ደረጃ አነስ ያለ ሽንኩርት 95 ብር ይላሉ። እኔ ያው በ60 ብር በ40 ብር አገኛለሁ ብዬ አንድ 2 ኪሎ 3 ኪሎ ገዛለሁ ብዬ ነበር ያሰብኩትኝ። ምንም አቅሜ ከአቅሙ በላይ ሆነብኝ።
እስቲ ምናልባት እኛ ዶሮውን እንችላለን። ይሄን ዶሮ እንግዲህ ለበዓል ከኢትዮ ኢንፎ በስጦታ መልክ ተበርክቶልሻል።
እሺ፣ አመሰግናለሁ።
እስቲ ለመላው የኢትዮጵያ ሕዝብና የክርስትና እምነት ተከታይ የምታስተላልፊው መልእክት ካለሽ እድል ውስጥ።
መላ ለኢትዮጵያ ሕዝብ እንኳን ያደረሳችሁ ላለው መልካም በዓል ላለው እድሜና ጤና ይስጥልን። ከዚህ በኋላ ደግሞ በተረፈ መልካም ጊዜ ከዚህ አቅምሽ በሚችለው ኑሯችንም ተስተካክሎልን ይህንን ነው ለሞላ ለኢትዮጵያ ሕዝብ በሀገሬ ማለት ነው። ተወልጄ እዚሁ አዲስ አበባ ነው የምኖረው እና ለሞላ ለኢትዮጵያ ሕዝብ ኑሯችን ይስተካከልልን፣ መልካም ጊዜ ይሁንልን። ሁሉም ነገር ኑሮ ሲስተካከል አገር ሰላም ሲሆን ነው ደግሞ ትልቁ ነገር አገር ሰላም ሲሆን ነው መተን የምንገባየው። ከዚህ እዚህም እንኳን መምጣት የምትችለው አገር ሰላም ሲሆን ነው። ዋናው ትልቁ ነገር ሀገራችንን ኢትዮጵያን ሰላም ያርግልን። ሁሉም ትውልዱ መልካም መንግስት ያምጣልን ብዬ ነው የማስበው። አመሰግናለሁ።
እናመሰግናለን። ደስ አለሽ?
እጅግ በጣም እድሜና ጤና ይስጥልኝ። መልካም በዓል ያርግልኝ። ተባረኩልኝ።
እንደምን አለ? ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
ራስን አስተዋውቀን እስቲ።
እኔ አቶ አስፋወሰን ከፈለኝ እባላለሁ።
አቶ አስፋው እንግዲህ በእርድ ስራ ላይ ነው የተሰማራኸው?
አዎ።
ምንድን ነው የሚመስለው? ከአምናው በዘንድሮ ምን የተለየ ነገር አለ?
ከአምናው ዘንድሮ ይመስገን ደህና ነው። ገበያ ቆንጆ ነው።
በየቤቱ የሚያርድ ሰው የለም እንዴ? በጣም ብዙ እርድ እዚህ እያስተናገዳችሁ እያየሁ።
ያርዳል። የፈለገው ቤቱ ይዞ ወስዶ ያርዳል፣ የፈለገው እዚህ ያሰርዳል። ምንም ችግር የለም።
የእርድ ሁኔታው እንዴት ነው? እስቲ ንገረን፣ አስረዳን።
የእርዱ ሁኔታ
አርዳችሁ ገንጥላችሁ ነው የምትሰጡት ወይስ አርዳችሁ ብቻ ነው?
ገንጥለን በልተን 12 ቦታም 6 ቦታም ወርማን አድርገን እንሰጣለን።
መልካም። አሁን ስሰማ እንግዲህ ጓደኞች ከገጠር እንደመጣህ ነገርከን፣ ለዚህ ስራ ተብሎ።
አዎ።
ቤተሰብህን የምታስተዳድረው በዚህ ስራ ነው?
አይ፣ በዚህ ስራ ብቻ አይደለም፣ እርሻም አርሳለሁ፣ የተወሰነ እናርሳለን። አንዳንድ ነገር እንዲረዳኝ ብዬ ከሰሜን ሸዋ ከጅሩ ነው የመጣሁት።
አሃ፣ ከጅሩ አካባቢ ነው የመጡት።
ከጅሩ፣ አዎ፣ ሰሜን ሸዋ።
ለዚሁ ለእርድ ስራ ነው የመጡት? ለዚሁ ለእርድ ስራ ነው የመጡት?
አዎ፣ ተደውሎብኝ ና ተብዬ በመጀመሪያ በፊት እዚህ ስራ ነበረ። ስለዚህ የሰው መውደድ የሰው ፍቅር ይስጥኝ ደውለው ና ሲሉኝ መጣሁ።
አሃ፣ መልካም ነው። እንግዲህ ለበዓል ለቤተሰቦቹ ምን አድርገው ሊሄዱ አስበዋል?
እኔ ለቤተሰቦቼ ያው አንዳንድ ነገር ዘይት፣ ቡና፣ ስኳር ምን ገዛዝተን ይዘን እንሄዳለን።
መልካም። እንግዲህ ዶሮውን በእኛ በኩል ስጦታ ለእርሶ አምጥተናል። ከኢትዮ ኢንፎ ነው።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን በጣም።
እሺ፣ እናመሰግናለን።
እሺ፣ ለአዲስ ዓመት መልካም ምኞቶትን ተመኙልኝ።
መልካም አዲስ ዓመት ለኢትዮጵያ ሕዝብ። የኢትዮጵያን ሕዝብ ወደዋለሁ። መልካም አዲስ ዓመት ለሁላችን ይሁን እላለሁ።
አሜን። ሰላም፣ እንዴት ኖት ማዘር?
እግዚአብሔር ይመስገን።
ስሞትን እስቲ ንገሩኝ።
እኔ ወርቅነሽ እባላለሁ።
እሺ ወይዘሮ ወርቅነሽ እንግዲህ አሁን ጌሾ፣ ቅጠል ጌሾ እና የእንጨት ጌሾ እየሸጡ ነው ያየሁት። ትክክል ነኝ አይደል?
ትክክል ነሽ።
እሺ፣ አሁን እንግዲህ ዘመኑ ጠላ ብዙ አይጠመቅም፣ ሴቶች ድፍድፍም መሸጥ ተጀምረዋል። ስለዚህ ጉዳይ እርስዎ ምን ይላሉ?
እኔ ድፍድፍ ስለሚሸጡ አላውቅም። በበኩሌ ጌሾ ነው የምሸጠው። እኔ ደግሞ ለቤቴ ጠምቄ ነው የምጠጣው።
ስለዚህ ጠምቀው ይጠጡ ነው የሚሉት እርሶ?
አዎ፣ ጠምቆ ጠጡ፣ ጠምቃችሁ ጠጡ።
እሺ፣ እስቲ ስለ ኑሮ ስለ አሁን ስላለው እንግዲህ ብዙ ሰው ስናወራ ኑሮ ተወዷል፣ ነገሮች ጨምረዋል፣ ብዙ ነገሮች ጭማሪ ያላቸው የሚል ነገር ሰምተናል። እርሶስ ምን ይመስላል እስቲ ኑሮ?
ኑሮማ ተወዷል፣ የታወቀ ነው። ሁሉ ነገር ጭማሪ ነው። ምንም የሚቀንሰው ነገር የለም፣ የሚቀንሰውም ነገር የለም። እና ያው የኑሮ ውድነቱ ከባድ ነው። ሁሉ ነገር ጨምሯል፣ ይታወቃል፣ ዓለም የማያውቀው ነው። ግን ያው በእግዚአብሔር ቸርነት እንደ ኑሮ እንኖራለን ማለት ነው።
እርስዎ ይሄንን ሸጠው ነው የሚተዳደሩት?
አዎ።
ለበዓል በምን ተዘጋጁ? መቼም ያው የጠላው ነገር መጀመሪያ አልቋል።
እኔ ለበዓል ለምንም አልተዘጋጀውም። ያው ጠላ ከጠመኩ ዳቦ ጋግራለሁ። በተረፈ እኔ ያው ሌላ ምንም እንትን የለም።
ምንም አልተዘጋጁም?
አልተዘጋጀውም።
እንግዲህ እኔ በበኩሌ እኔ ስጦታ ልስጦታ ዶሮውን እኔ ልቻልና
አረ ችግር የለም።
ከኢትዮ ኢንፎ ስጦታ ነውና መልካም በዓል ይሁንልዎት።
እሺ፣ አመሰግናለሁ። አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
አሜን አሜን።
በጣም አመሰግናለሁ። አመት አመት አድርስልኝ እላለሁ።
አሜን። እስቲ ደግሞ እንደው እንደ ሀገር ብዙ ችግር አሳልፈናል በዚህ አመት በ2016 ከዛም በፊት ባለፉት አመታትና እስቲ 2017ን ጥሩ ነገር እንዲገጥመን መልካም ምኞቶትንም ምርቃቶትንም፣ የትልቅ ሰው ምርቃት መቼም ጠብ አይልም ይባላል።
እውነት ነው። ምርቃት እኔ በበኩሌ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ለሀገራችንን ሰላም ያርግልን።
አሜን። አሜን። አሜን።
ከምንም በላይ መድኃኔዓለም ሀገራችን ሰላም ያርግልን።
አሜን።
ምሕረቱ ይምጣልንና በረከቱ ይምጣልን።
አሜን አሜን።
ሰላም ካለ ሁሉ ነገር አለ።
አሜን። አዎ።
ምንም አይጠፋም። ስለዚህ እግዚአብሔር ሰላሙን ይስጣል፣ ሀገራችንን ሰላም ያድርግልን።
አሜን አሜን።
እናንተም ደግሞ እድሜና ጤና ይስጣችሁ፣ ለትልቅ ደረጃ ያድርሳችሁ።
አሜን። አሜን አሜን።
በቃ ስለጠየቃችሁኝ ያው አመሰግናለሁ። እኔ ማውራት ስለማልችል ነው ብዙ ነገር።
አሜን። እናመሰግናለን በጣም እኛም።
ብዙ ነገር ማውራት አልችልም። አከብር በጣም አመሰግናለሁ ማለት ነው።
እሺ፣ እናመሰግናለን እኛም።
አስባችሁ ስለመጣችሁ በጣም አመሰግናለሁ።
አሜን። እሺ። ሰላም፣ እንደምን አለሽ? እንግዲህ በዶሮ ንግድ ላይ ተሰማርተሽ ነው ያገኘንሽ። ከአምናው የዘንድሮ ምን ያክል ነው ለውጡ? አሁን ብዙ ሰዎች እያማረሩ ያሉበት ሁኔታ ነው ያለውና ዋጋው ምን ያክል ነው ለውጡ የሚለውን እስቲ።
አይ ዶሮ ደህና ነው።
ዋጋ ለውጥ የለውም የሌላው ነገር ላይ ነው ጭማሪ ያለው።
እንጂ። አዎ ደህና ነው።
እንዴት ነው የኑሮ ውድነቱ እናንተ ነጋዴዎችን የሚያማከለ ነው? ምን ይመስላል? እስቲ
ዶሮ ብሸጥ ሌላ አልገዛ።
እስቲ ስለ በዓሉ ደግሞ ንገሪን። በዓል በመጣ ቁጥር እንግዲህ የዶሮ ገበያ ከፍ እያለ ነው የሚመጣውና እናንተ ጋር ያለው ሁኔታ ምን ይመስላል? ጥሩ ይሸጣል ወይ? አሁንስ ጥሩ እንቅስቃሴ አለ ወይ የሚለው።
አለ፣ እግዚአብሔር ይመስገን እንቅስቃሴ አለ። ያው ሰው መብላቱን አይተው።
ሌላ ነገር በጣም ተወዷል፣ ጨምሯል ብለሽኛል። ያለው ሁኔታ ከአምናው አሁን ቅመማ ቅመም ይገዛል፣ ሽንኩርት ይገዛል እና ከአምናው ያሁን ያለው ሁኔታ እንዴት ነው? ልዩነት አለው?
ሽንኩርት ራሱ ውድ ነው እኮ።
በጣም በጣም ጨምሯል።
110 አይደል? አዎ።
እስቲ እንግዲህ ብዙ አልያዝሽ ነጋዴ ነሽ፣ መልካም ምኞትሽን ተመኝልኝና እንጨርስ።
ለመላው የኢትዮጵያ ሕዝብ ለኦርቶዶክስ መልካም በዓል።
መልካም በዓል። እሺ፣ እናመሰግናለን።
ሀገራችንን ግን ዋናው ሰላም ያርግልን።
አሜን አሜን። ሰላም ያርገን። ሰላም፣ እንደምን አለሽ?
እግዚአብሔር ይመስገን ሰላም።
እስቲ ራስሽን አስተዋውቂን።
የሽ እባላለሁ።
የሺ፣ እንግዲህ አሁን የተገናኘ ነው እዚህ ቄራ ገበያ ውስጥ በዶሮ ለመግዛት እየተንቀሳቀስሽ ነበር። ምን ይመስላል ገበያው?
ገበያው ያው ጨምሯል። ዶሮ በጣም ተወዷል።
እሺ።
እስከ 1300 ምናምን እየተባለ ነው እና እግዚአብሔር ይመስገን ብቻ ደህና ነው።
እስቲ እንደው ከአምናው የአሁኑ ምን ይመስላል ገበያው ያለው ሁኔታ ምን ይመስላል?
የዘንድሮ ጨምሯል፣ ሁሉ ነገር ጨምሯል። ዘንድሮ በጣም ጨምሯል። አምና ደህና ይሻል ነበር። ዘንድሮ በጣም ጨምሯል።
አንዳንድ ሰዎችን ስናናግር እንግዲህ የምናገኘውና የምናወጣው ወጪ አልተመጣጠነም የሚሉ አሉ። ብዙ ምሬቶችን የሚያሰሙ አሉ እና እስቲ ምን ይመስላል ያንቺ?
አዎ፣ ከገቢሽ ጋር በተለይ አነስተኛ ገቢ ያላቸው ጋርና ወጪ በምንም አይገናኝም። መቼም ያው እንደምንም ብለሽ ግዴታ አመት በዓል ስለሆነ አንድ አመት ስለሆነ አቻችለሽ ትኖሪያለሽ እንጂ በጣም ከባድ ነው።
በጣም ከብዶሻል። እስቲ እንደው በእኛ በኩል የዶሮውን እንሸፍንና ምናልባት እናቀላለን ብለን እናስባለን አይደል?
እሺ
ይቀላል?
አዎ እንዴት አለ።
እስቲ የሽንኩርት ገበያን ምናምን ካየሹ ምን ይመስላል?
ሽንኩርት ራሱ ጨምሯል። አሁን ጠይቄ ነው የመጣው እስከ 115 ብር ሆኗል ሽንኩርት ራሱ።
115 ብር ኪሎ ማለት ነው?
አዎ 1 ኪሎ።
በጣም ተወዷል።
አዎ በጣም ተወዷል።
እንግዲህ የዶሮውን እኛ እንሸፍንና የሽንኩርቱን የምኑን ደግሞ አንቺ ትችያለሽ።
እሺ አመሰግናለሁ።
መልካም አዲስ ዓመት ይሁንልሽ። ይሄ ስጦታ የተበረከተልሽ ከኢትዮ ኢንፎ ነው። እስቲ መልካም ምኞትሽንና አዲሱ ዓመት ደግሞ የሰላም የጤና እንዲሆንልን መልካም ምኞትሽን ተመኘልሽ።
እሺ አመሰግናለሁ። ቅድሚያ ለሰጣችሁኝ። አገራችን ሰላም ይሁንልን። አመሰግናለሁ።
እሺ እናመሰግናለን። አሁን እንግዲህ ብዙ ሰዎችን እየተዘዋወርን ስንጠይቅ ኑሮ ከአምናው ብሶበታል፣ ጨምሯል የሚል ነበር።
እኮ ብሶበታል፣ የባሰ ነው። እንዲያውም የባሰ ዘንድሮማ በጣም ውድ ነው ሁሉ ነገር፣ ሁሉ ነገር ውድ ነው።
እስቲ ዶሮ 1200 ብር ድረስ እየተሸጠ ነው እና በእናንተ ጊዜ ወይም ወጣት በነበሩበት ጊዜ ስንት ነበረ? እስቲ አስታውሰው ይንገሩ።
5 ብር ነበር፣ 10 ብር ነበር፣ 15 ብር ነበር። ዶሮ ርካሽ ነበር። ቅቤ ራሱ 3 ብር ነበር ኪሎ። ዛሬ 1000 ብር ይባላል። ይኸውልሽ እንደዚህ ነበር በዛን ጊዜ። አሁን ግን ሰማይ ወጥቶ ጤፍ ራሱ 150 ብር ነው የሚሸጠው 1 ኪሎ ጤፍ። የሰው ልጅ መብላት አልቻለም። በጣም ችግር ነው፣ ከባድ ነው። የሰው ልጅ መኖሪያው ከባድ ነው፣ በጣም ከባድ ነው።
ለበዓል ዝግጅት ታዲያ እንዴት እያደረጉ ነው?
ይኸው ዝም ብዬ ቁጭ ብያለሁ። ምን አደርጋለሁ? ምን ይደረጋል እንግዲህ ከተገኘ እንጂ ካልተገኘ ምንም ማድረግ አይቻልም። ሰው እንደ ኑሮው ነው የሚኖረው።
ልክ ነው።
አዎ እንደ ኑሮው ነው የሚኖረው። ምን ይደረጋል?
እስቲ በእኛ በኩል እንደው የዶሮውን እንሸፍንና እርስዎ ደግሞ የቀረውን ይሞላሉ።
እሺ እናቴ፣ እሺ ተባረኩ፣ ብሩክ ሁኑ፣ እድሜ ይስጣችሁ፣ ጤናችሁን ይስጣችሁ፣ ያኑርልኝ።
አሜን።
የመቶ ሳላን እድሜ ይስጣችሁ፣ እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ፣ ጤናችሁን ይስጣችሁ፣ እግዚአብሔር ይስጥልኝ።
እንግዲህ የጎደለውን ነገር ሙሉ በሙሉ ባንሞላም ትንሽም ነገር
ታገኘው መች አነሰኝ፣ በቂ ነው፣ በቂ። ይሄ በዘይትም ተሰርቶ ይበላል፣ ችግር የለውም።
ልክ ነው።
እግዚአብሔር
እስቲ እንደው አዲስ ዓመት ነውና መጪው ያሳለፍናቸው 2016ም 2015ም ብዙ ችግሮችን አሳልፈናል እንደ ሀገር። መልካም ምኞቶትን ምርቃቶትን እስቲ ስጡ።
እቺ ሀገር ሰላም ሆና እርስ በርስ እንደ ድሮ ተዋደን እግዚአብሔር ሰላሙን ያወርድልን።
አሜን።
እግዚአብሔር አገሪቷን ሰላም ያድርግልን። እንደዚህ ነው የምመርቀው እኔ። አምላኬ እኛ በእኛ ተዋደን እንኖር፣ ፈጣሪ የእሱ ይድረስልን። ይሄን ነው የምለው።
እናመሰግናለን በጣም ማለት
እግዚአብሔር ይስጥልኝ። እናንተም ተባረኩ፣ ብሩክ ሁኑ፣ ጤናችሁን ይስጣችሁ፣ እግዚአብሔር ይስጥልን።
ሰላም እንደምን አለሽ? ራስሽን አስተዋውቂን እስቲ።
ጌጤነሽ ተካ እባላለሁ።
እሺ ጌጤነሽ፣ እዚህ ቄራ ገበያ ውስጥ ነው የተገናኘ ነውና ምን ልትገዢ መተሽ ነው?
አይቤና ቆጮ።
ምን ይመስላል እስቲ ያለው የገበያ ሁኔታ?
በጣም አሪፍ ነው፣ እግዚአብሔር ይመስገን ጥሩ ነው።
ብዙ ሰው በጣም ኑሮ ተወዷል፣ እቃዎች ጨምረዋል፣ ከአምናው ደግሞ አሁን እጥፍ ሆኗል ምናምን እያለ ነውና አንቺስ ምን አስተዋልሽ?
ጥሩ ነው፣ እግዚአብሔር ይመስገን። ባለው እግዚአብሔር ማመስገን ነው እንጂ በጣም ተወዷል፣ ግን ቢሆንም እግዚአብሔር ይመስገን።
አሃ ተወዷል በጣም። ዶሮ ምናምን ገዝተሻል?
አልገዛውም ገና።
ገና አልገዛሽም። መልካም። አይቤና ቆጮ ጉራጌ ነሽ እንዴ? እውነት?
እውነት።
ደስ ይላል። መስቀልም እየደረሰ ነው። ደስ ይላል በጣም። እስቲ ደግሞ ቅመማ ቅመምም እየጨመሩ እንደሆነ ዋጋቸው፣ የቅቤም ዋጋ እንደዛው እየጨመረ እንደሆነ ሰዎች እያወሩ ነበርና በአንቺ በኩል ምን ይመስላል ያለው ሁኔታ?
በጣም ውድ ነው። ቅቤም ኮረሪማ በተለይ በጣም ውድ ነው። በጣም በጣም ውድ ነው። ግን ቢሆንም ተመስገን እያልን መኖር ነው።
ተመስገን ነው። እውነት ነው። እንግዲህ ጉራጌ በምርቃት አይታማም ይባላል። መርቂን እስቲ።
እሺ፣ ሀገራችንን ሰላም ያድርግልን፣ ሰላም ፍቅር ይስጠን፣ መከባበርን፣ መዋደድን፣ ፍቅርን ያድለን።
አሜን። እስቲ እንግዲህ አንቺ እንትኑን አይቤውን ቆጮውን ግዢ፣ እኛ ዶሮውን እንቻልሽ።
እሺ፣ አመሰግናለሁኝ።
ከኢትዮ ኢንፎ የዶሮ ስጦታ ተበርክቶልሻል።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
እድሜና ጤና ይስጠን።
አሜን።
በዓልን በሰላም በፍቅር እናክብር።
አሜን። አሜን።
አመሰግናለሁ።
ሰላም ሁኚ። እሺ፣ እኛም እናመሰግናለን። መልካም በዓል ይሆንልሽ። እሺ፣ ሰላም እንደምን አለሽ?
እግዚአብሔር ይመስገን።
ስምሽን አስታውቂኝ።
ብዙነሽ እባላለሁ።
እሺ ብዙነሽ፣ እንግዲህ ወደ ሾላ ገበያ እየገባሽ ነው ያገኘንሽ። ምን ልትገዢ መጣሽ?
እኔ ሰው ጠፍቶብኝ ፍለጋ ነው።
ሰው ጠፍቶብኝ?
አዎ።
Okay። ለበዓል
የሚጠጣ ሰው አለኝ ፍለጋ ነው እና ለበዓል ያው አንዳንድ ነገሮች ቅመማ ቅመሞች፣ የቅቤ ምናምን፣ ዶሮ ገና ነው እንግዲህ ያው እንደዛ ነገር።
እስቲ የበዓሉ ገበያ ምን ይመስላል? ቀድመሽ
በጣም ደስ ይላል። በጣም በጣም ድባቡ ደስ ይላል። አካባቢው ደስ ይላል። በዛ ላይ ደግሞ እዛው ጉሊት አለ፣ ካባ የሚባል ይገዛል። አይቼ አላቅም ነበር። ያምራል በጣም አካባቢው። ወደ ቄራ አካባቢ ስትሄጂ አበባ ምኑ የሽንኩርት የምገዛበት አካባቢ በጣም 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 ደስ ብሎኛል። ገና መውጣቴ ነውና ያምራል ሰሞኑ ማለት ነው።
ከውበቱ ውጪ ደግሞ እንግዲህ ስለ ኑሮ ውድነት ብዙ ሰው እያወራ ነው እና ከአምናው የዘንድሮ ምን ያክል ነው የሚለውን ንገሪኝ።
እኔ በበኩሌ አድገዋል በጣም ከሚገባ በላይ። እንደ አቅሜ ትንሽ ቢረዱኝ እኔ ጤፏን ብችል እነሱ ደግሞ ሽንኩርቷን ቢችሉ ከዘይቱ ጋር እኔ በበኩሌ ተስማምቶኛል። ማማሩ ድባቡ ብቻ ይበቃኛል። ለምን ደስተኛ አድርጎኛል በጣም። ሲከፋኝ ቤቴ ስለምታስጠላ አካባቢው ግቢውም ስለሚያስጠላኝ አንዳንድ ጸብ ስላለ በመሬት ተነሳ ውሎ ሁላ ከተማ ሊሆን ነው። ወደፊት እንደውም ወደ አድዋ እየሄድኩኝ እንደ ገጠር ዳስፖራ እግሬን ታጥቤ እንደውም እጄን ታጥቤ ፎቶ ብነሳ ደስ ይለኛል። ያምራል በጣም።
መልካም እንግዲህ አንቺ ድባቡ በጣም ያስደስተኛል ብለሻል።
በጣም በቃ ከሚገባ በላይ በጣም እንደውም እድሜን ይጨምራል ብዬ ነው የማስበው።
በጣም በጣም ልክ ነሽ።
ካለበት እድሜ እንደምጨምር
ከበዓሉ ይልቅ
ሰው እንደሆነ ሆናለሁኝ። ብዙ ችግር ስላሳለፍኩኝ ልጆቼን ማበላ አጥቼ አውቃለሁኝ። ምንም ማንም ሰው ሳይረዳኝ እግዚአብሔር ረድቶ ለዚህ በቅቻለሁ። አሁን ደግሞ ያው ማለት እየዞርኩኝ ለስልጤዎች ለምናምን ለሱቅ እንጀራ እያደልኩኝ እየተሸከምኩኝ አሳድጊያለሁ። የረዳኝ እግዚአብሔር ነው። አሁን ደግሞ ረድቶኝ ካደጉ ምን እፈልጋለሁ? ሽምብራም ከገባ ስጋ ነው። በቃ ዋናው ምንድነው? ጤና ነው እንጂ በሬ ባረዳ ስጋ ባረዳ አይደለም። ዋናው ሰላምሽ የጭንቅል ሀገራችን ሰላም ሆኖ በቃ መዋደድ ፍቅርን በቃ እኔ ፍቅር እወዳለሁ። እድገቴ ሀረር ነው፣ ትውልዴ ደግሞ ላንቻ ነው። ግን እዚህ ጎፋ ሰፈር ብዙ ነገር አጥቻለሁ። ከእናት አባት፣ አጎት ምናምን በቃ ሁሉ ነገር አጥቻለሁና ልጆቼን እግዚአብሔር ያሳድግልኝ። ወንድሜ አንድ ወንድም አለኝ፣ እሱን ደግሞ እግዚአብሔር ያኑርልኝ። አዎ በቃ በጣም የሚያሳዝን ወንድም ጡረታ ያወጣ እግሩን መኪና ጎድቶት ቤት ይተኛለኝ። እሱን አስታማለሁ። እሱን ደህና ያድርግልኝ። በቃ ስለዚህ በጣም እንደ አባት ስላሳደገኝ ብዙ ነገር ስላደረገልኝ የእሱን ውለታ አሁን ቀኑ ሙሉ እሱን ሳስተናግድ ብዬ ወደ ገበያ ወጣሁትና በቃ ውስጤ ደስተኛ ነው ከሚገባ በላይ። በቃ ምንም አሁን የተቸገርኩ አልመስልም። አምራለሁ። በቃ ባለኝ አቅም ለብሳለሁ፣ ባለኝ አቅም ደግሞ አይቼ አጥቤ እደሰታለሁ። ችግርን አልወድም፣ አላወራም። ሰላም ነው። በቃ ብዙ ነገር ትልቅ ቤት ትልቅ ጉድ አለ። ትንሽ ቤት አሁን ብትሄጂ እኔ ጋር የሚበላ ብላቂ የሚታይ አይጠፋም። በቃ ቡና ቆልቼ ያለችን አቅርቤ አስደስትሻለሁ። ብትመጡ የበለጠ ማለት ነው። በቃ
ደስ ይላል በጣም። የበዓል ድባብ ደግሞ ከበዓሉ በላይ በጣም ደስ ይላል።
እጅግ በጣም።
እስቲ በእኛ በኩል ደግሞ ዶሮውን እንቻልና አንቺ ገብተሽ ያሰብሽውን ቅመማ ቅመም ግዢ።
እሺ።
እሺ። መልካም አዲስ ዓመት ይሁንልሽ። ለኢትዮ ኢንፎ ተመልካቾችም ለመላው የኢትዮጵያ ሕዝብም መልካም ምኞትሽን ተመኝልን በዚሁ አጋጣሚ።
በዚህ አጋጣሚ እናንተ ማለት ወልጄ ጨርሳችኋለሁ። እድሜ ቀላል አይደለም። እግዚአብሔር ጤናችሁን፣ ስራችሁን፣ ወጥታችሁ እስከምትገቡ ሰላማችሁን ከምንም በላይ ደግሞ ሴት ልጅ ያው የወንድ ልጅ ምናምን ብዙ ለቤተሰብ ነው የሚያገለግለው። ወንድ ነው ያለኝ፣ ሴት ልጅ ስለሌለኝ እድግ በይልኝ። አዎ ሁሉ ነገር እግዚአብሔር ይቅናሽ፣ ያሰብሽው ይሳካ። ሌላ ምን እላለሁ? በቃ ሀገራችን ሰላም ያርገው።
አሜን። በቃ እናመሰግናለን በጣም።
አሜን።
እሺ። ሰላም እንደምን አለሽ?
እግዚአብሔር ይመስገን።
እስቲ ስምሽን አስተዋውቂ።
ገነት እባላለሁ።
ገነት፣ እንግዲህ ወደ ሾላ ገበያ እየገባሽ ነው ያገኘንሽ እና እስቲ ስለ ገበያው ስለ በዓሉ ድባብ ንገሪ።
በዓሉ በጣም ደስ ይላል። ገበያው አሪፍ ነው። በቃ ሁሉ ነገር ደስ ይላል።
ደስ ይላል።
አዎ።
እስቲ ብዙ ሰው እንግዲህ ኑሮ ተወዷል፣ ብዙ እቃ ጨምሯል እያለ ነው። ከሱ ጋር በተያያዘ አንቺ ምን ታያለሽ?
በጣም ተወዷል። እሱ በጣም ኑሮ በጣም ውድ ነው። እንደምታዩ ዶሮም ሆነ ምንም ሆነ ሁሉ ነገር ከሽንኩርት ጀምሮ ጨምሯል። ያልጨመረ ነገር የለም እና ሁሉም ውድ ነው።
ውድ ነው። እስቲ ከምን ተነስቶ የተወደደ ይመስልሻል? ምን ሀሳብ አለሽ እዚህ ላይ አንቺ?
እኔ እንግዲህ ከምን እንደተነሳ የማውቀው ነገር የለኝ።
የዶላር ጭማሪ ምናምን ሲባል
ጭማሪ ነው። አዎ ዋናው አነጋጋሪ እሱ ነው። አሁን ያው ከሱ ቀድሚያም ጨምሯል አቴም አሁንም ግን ብሷል። አዎ በሱ ምክንያት ጨምሯል።
እስቲ በዓሉ እንግዲህ የሰላም የጤና እንዲሆንልን እስቲ ምኞትሽን ተመኝልን።
አዎ አዲሱ ዓመት የሰላም የጤና ሀገራችንን ሰላም እንዲያደርግልን እመኛለሁ።
አሁን ምን ልትገዢ ነው የመጣሽው?
እኔ የመጣሁት አንዳንድ ነገሮችን ለማየት ዶሮ ምናምን አዎ።
ለማየት ነው። ዶሮ እንግዲህ እኛ እንቻልሽና ሌላውን ነገር እስቲ አንቺ ሙይ አይሻልም? ይሻላል።
እንግዲህ ደስ ይለኛል።
እናቀላለን ብዙ ነገር እውነት ደስ ይላል በጣም።
እውነት።
በኢትዮ ኢንፎ ስም ይሄንን የበዓል ስጦታ አበርክተንልሻል። በዓሉ የሰላም የጤና ይሁንልሽ። አንቺም መልካም ምኞትሽን ተመኝልን።
በጣም ነው የማመሰግነው። አዲሱ ዓመት የሰላም የጤና ያርግልን፣ ሀገራችንን ሰላም ያደርግልን። በጣም ነው የማመሰግነው።
አሜን። እኛም እናመሰግናለን።
እሺ፣ በጣም አመሰግናለሁ።
እንግዲህ የነበረን ቆይታ በዚሁ አበቃ። የበዓል ድባባችን ይሄንን ይመስል ነበረ። እንግዲህ የዶሮ ገበያውንም የተለያዩ የቅመማ ቅመማት ገበያዎችንም ዞር ዞር እያልን እያየን ነበረ። ያለውንም ሁኔታ ተመልክታችኋል ተመልካቾቻችን። እንደወደዳችሁ ተስፋ እናደርጋለን። የተሸለሙትንም ሰዎች ምርቃት ተቀበሉ ብለናል። ሰላም፣ ጤና፣ ፍቅር ለሀገራችን ይሁን። መልካም አዲስ ዓመት ይሁንላችሁ። ቸር ሰንብቱ።